ደም ግባት የለውም ስለኛ ተገርፏል። ይህንን ሕማሙን ማን
በሞት የተገለጠ ፍቅር። ደራሲ ሊቀ ሊቃውንት ስምዐኮነ መልአክ፣ አዘጋጅ ገብረ መስቀል ወርቅነህ።
ተቀበለ እርቃኑን ተሰቅሎ ቀራንዮ ዋለ።
ክፍል 1። የዕለተ ዓርብ ምስጢራዊ ትርጓሜ። ምዕራባውያን የሆኑ እንደሆነ ለዕለታትም ሆነ ለአውራህ ስያሜን ሲሰጡ በሚወዷቸው በሚያከብራቸው ግለሰቦችና አማልክቶቻቸው ስም ነው። የኢትዮጵያውያን ግን ስነ ፍጥረትን መሰረት ያደረገ በመሆኑ በስነ ፍጥረት ስያሜ ተሰጥቷል። ለምሳሌ ከመጀመሪያው ቀን ጀምረን ብናይ እሁድ ማለት አንደኛ ወይም የመጀመሪያ ማለት ሲሆን ዘመን መቆጠር የተጀመረበት የፍጥረታት ሁሉ መጀመሪያ ቀን መሆኑን ያመለክታል። ከዚህ ቀን ጀምሮ እስከ ሐሙስ አምስተኛ ቀን ድረስ በዚህ መልኩ የስማቸው ትርጓሜ እንደ አፈጣጠር ቅደም ተከተላቸው እየተሰጣቸው የቀጠለ ሲሆን ዓርብ ላይ ሲደርስ ግን ሰዱስ ወይም ስድስተኛ ቀን በማለት ፋንታ ዓርብ ብለው ሰይመውታል። ትርጓሜውም የመካተቻ ቀን ማለት ነው። የምን መካተቻ ያሉ እንደሆነ አንደኛ የስነ ፍጥረት መካተቻ ማለት ነው። ወላዲ ዓለማት እግዚአብሔር 20ውን ዓለማት 22ቱን ስነ ፍጥረታት ለመፍጠር ስራ የጀመረው በዕለተ እሁድ ከምሽቱ 1 ሰዓት ላይ ሲሆን እስከ ስድስተኛው ቀን ድረስ ሁሉንም በጊዜና በሰዓቱ እያሰማመረው አድርጎ ከመስራት አላቋረጠም ነበር። በዚህ በስድስተኛውም ቀን በየብስ ላይ የሚኖሩ ፍጥረታት፣ እንስሳት፣ አራዊቱን በብዙ ኅብረ መልክ በብዙ ኅብረ ጾታ ከፈጠረ በኋላ ጎህ ሲቀድ የብርሃንም ድንኳን በዓለም ላይ ሲዘረጋ የጨለማም አሰረ ፍኖት ሲጠፋ የዚህ ዓለም የክብር እንግዳ የሆነውንና 22ኛውን ስነ ፍጥረት አዳም እንደ ራእይት ሳይረዝም እንደ ድንክ ሳያጥር በልዩ መለኮታዊ ጥበብ አምሮና ተውቦ እጥር ምጥን ያለ ሆኖ ብቅ አለ። ፍጥረት ሁሉ በታላቅ መጽሐፍ እጅግ ውብ እንደሆነ በተመሰከረለት አስደናቂ ፍጡር ተደመደመ። ከዚህ በኋላ አዲስ ፍጥረት አልተፈጠረም። ስለዚህ ዓርብን የሥነ ፍጥረት መካተቻ ቀን እንላታለን። ሁለተኛ፣ የክብረ አዳም መካተቻ ቀን። ከዛ በፊት ሰይጣንን ያስቀና ዘንድ የቻለ ጸጋ ለፍጡራን አልነበራቸውም። ሰው ሲፈጠር ግን ወቀና ሰይጣን በእንተ ጸጋ ዘተውህበ ለአዳም፣ ሰይጣንም ለሰው ልጆች አባት ለአዳም ስለተሰጠው ጸጋ ቀና ተብሎ ተነገረ። የመፈጠሩ ዜና ከተሰማበት ዕለት ጀምሮ ዲያብሎስ ሰራዊቱን አስከትቶ የጦር ልምምድ ያደርግ ነበር። በእርግጥም እንኳን ለጠላት ለወዳጅም ያስቀናል። ምድር እንዳሁኑ በነገድና በቋንቋ ሳትከፋፈል በውስጧ ያሉ ፍጥረታትን ጨምሮ እንዲገዛ ተሹሞ ነበርና ምድርን ምሏት ግዟትም፣ የባህርን ዓሦችና የሰማይን ወፎች በምድር ላይ የሚንቀሳቀሱትን ሁሉ ግዙ ተብሎ በኦሪት ዘፍጥረት ምዕራፍ 1 ቁጥር 28 እንዲናገር አስተውሉ። ለልጅ ልጅ ያልተላለፈ ስልጣን መሆኑን ነው። ከእሁድ እስከ ዓርብ ለተፈጠሩ ፍጥረታት ስም የማውጣቱ ጉዳይ ለአዳም የተተወ ነበር። ዛሬ እኛ የወለድናቸውን ልጆች ከታላላቅ ሰዎች ዘንድ ወስደን ስም እንድናሰይማቸው እግዚአብሔርም ለፈጠረው ፍጥረት ስም እንዲያወጣ የፈቀደለት ለአዳም ነበር። ይህንንም በኦሪት ዘፍጥረት ምዕራፍ 2 ቁጥር 19 ላይ ተጽፎ እናገኘዋለን። በዚህም ምን ያክል እንዳከበረው ማወቅ ይቻላል። እስካሁንም ድረስ እሱ ባወጣላቸው ስም ይጠራሉ። የፈጣሪ ፈቃድ ከተገለጸባቸው ፍጥረታት ሁሉ ከእግዚአብሔር አፍ በሚወጣ የአፍ ውስጥ ትንፋስ የቅድስናው ተካፋይ የሆነ ማንንም የለም። ለሰው ልጅ አባት ለአዳም ግን ይህ ሁሉ ተደርጎለታል። እንዲያውም በሕያውነቱ እንኳን የተቀዳው ከአፉ እስትንፋስ ከሚፈልቀው ጠበል ነው። ይህንንም በኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ እናገኘዋለን። ይህ ሁሉ ቢሆንም እግዚአብሔር በልግስና ሁሉን ቢቸረውም ክብሩ ሁሉ ከእርሱ ጋር ከ7 ዓመት በላይ መዝለቅ አልተቻለውም። ሲፈጠር ስምንተኛው ማዕረግ ላይ ነበርና ከዚህ ማለፍ ሳይችል ቀረ። ምናልባትም የዓለም ዕድሜ በ8000 ዓመት መወሰኑ ለዚህ ሳይሆን እንደማይቀር ሊቃውንቱ ይናገራሉ። ይህ ስምንተኛው ማዕረግ የንጽሐ ልቡና መጀመሪያ ሲሆን ሰው በዚህ ጸንቶ ከሰይጣን የሚመጣበትን ጦር መታገስ ከቻለ ወደ እሳትነት ማዕረግ እየተጠጋ ስለሚሄድ ሕይወቱ ለአጋንንት አትመችም ነበር። አዳምም ይህንን ማዕረግ በትዕግስት ማለፍ ቢችል ኖሮ ሰይጣን እርሱን ድል መንሳት ባልተቻለው ነበር። ነገር ግን በዚህ የጸጋ ክልል ላይ ሳለ ክብሩ ሁሉ አከተመ። ዕለቱም ዕለተ ዓርብ ነበር። ሶስተኛ፣ የፍዳና የመርገም መካተቻ ቀን። ፍዳና መርገም የሰው ልጆች የሥራ ውጤቶች ናቸው። ዓለም በተፈጠረች በ7 ዓመት ከ47 ቀን በፀሐይ አቆጣጠር ሲሆናት የዓለምን ገጽታ የሚቀይር አዲስ ክስተት ተከሰተ። የሰው ልጆች አባት ከኃጢአት ጋር የተዋወቀባት የመጀመሪያዋ ቀን፣ የእሷንም እግር ተከትለው ሰራዊቶቿ ፍዳና መርገም ዘው ብለው ወደ ዓለም ገቡ። በሰማዩም ቤተ መንግሥት በስልጣን ተመርቆ የተከፈተው የሰው ልጅ ሕይወት ኑሮ በክፉ የሐዘን ማዕበል ተጥለቀለቀ። ያም ቀን ዓርብ ነበር። ምን አይነት ቀን እንዳትሉት፣ ከተወሰነ ዓመት የቅጣት ጊዜ በኋላ አዳም ከሦስቱ አካላት እንደ አንዱ ሊሆን እንደሚችል በሰማዩ ምክር ቤት የጸደቀው የረቂቅ አዋጅም ይፋ የሆነበት ቀን ነውና በኦሪት ዘፍጥረት ምዕራፍ 3 ቁጥር 23 ላይ ተጽፎ እንደናገኘው ክብራችንም ሆነ ውርደታችንም የታወጀው በዚሁ ቀን ነው። ክብራችን በተስፋ ውርደታችን በይፋ መሆኑን ልብ እንላለን። አማጽያኑ የአጋንንት ቡድን የከፈቱበትን ጦርነት ሊቋቋም ባለመቻሉ ከእባብ አንደበት በተወረወረበት ጥይት ተመትቶ መቁሰሉን ያረጋገጠው ወላጅ አባቱ እግዚአብሔር መሬት ነውና ወደ መሬት ሳይመለስ የመጨረሻ የኑዛዜ ቃሉን ሊቀበለው ወደ አዳም መጣ። የሙታንን የመጨረሻ ኑዛዜ ቃል መስማት በዚህ ጊዜ እንደተጀመረ ይነገራል። ሲመጣ ግን በግርማ መለኮቱ አልነበረም፣ በአርአያ ብእሲ ነው እንጂ። ይህም የሆነው ለጊዜው ነው፣ እንዳይደነግጡ ሲሆን፣ ፍጻሜው ግን ድኩም ባህሪህን ነስቼ አንተን ፍለጋ ወደ ምድር እመጣለሁ ሲለው ነው። ኑዛዜውም የተጀመረው እግዚአብሔር በተነሳ ጥያቄ ነበር። አዳም ሆይ ወዴት ነህ ብሎ በጠየቀው ጥያቄ ኑዛዜ ተጀምሯል። በዚህም ጊዜ የመፈለጉ ምስጢር የገባው አዳም ላለመታየት የተደበቀ ቢሆንም ወደ ጆሮው በመጣለት የፍቅር ጥሪ መልስ ለመስጠት አልዘገየም። ኃጢአቱን አምኖ ተናዘዘ። ለኃጢአት ምክንያት የሆናቸውም ማንም እንደሆነ አልሸሸጉም። ሰው የኃጢአቱን ምክንያት ማወቅ ካልቻለ ኃጢአቱን መተው አይችልም። ኃጢአታቸውን ከነ ምክንያቱ የሰማው ካህኑ እግዚአብሔር የ5 ቀን ተኩል ቀኖና ሰጥቶ በኃጢአቱ ጦርነት የቆሰሉ ቁስለኞችን ወደሚኖሩበት ዓለም እንዲዛወሩ አዘዘ። 5 ቀን ተኩል ለምን ያሉ እንደሆነ ዓለም ከተፈጠረ ጀምሮ አዳም ያልነበረበት ዘመን ቢሰላ 5 ቀን ተኩል ነውና ባልኖረበት ዘመን ልክ ቀጣው። በዚህም አማናዊው መምህራችን እግዚአብሔር በኃጢአት የተኖረ ዕድሜ እንዳልተኖረ ቁጥር መሆኑን አስተማረን። አቤት የኖርንባቸው መስሎን ያልኖርንባቸው ዘመኖቻችን ምንኛ ይበዙ ይሆን? የቅጣቱን ውሳኔ ከሰማ በኋላ የመላእክትን ዜማ እየሰማ ከገባበት ገነት የለቅሶ ድምፅ እየሰማ የእንግድነት ምድሩ ተብላ ወደምትጠራው ዓለም መጣ። ያ ልማድ ሆኖ ዛሬም ሕፃናት 9 ወር ከቆዩበት ዓለም ከእናታቸው ማኅፀን ወጥተው የዚህን ዓለም አየር መሳብ ሲጀምሩ ዋይ የሚለውን ጩኸት ድምፅ እያሰሙ ይመጣሉ። በእናት ማኅፀን ከምትመሰለው ገነት በኩረ ፍጥረታት አዳም እያለቀሰ መውጣቱን ለማስታወስ ከመሆኑም በላይ በዓለም ሳለን መከራ አለብን ማለታቸው ነው። ይህንንም በዮሐንስ ወንጌል ምዕራፍ 16 ቁጥር 32 ተጽፎ ተብራርቶ እንደምናገኘው ከዚህ ቃል ኪዳን የተነሳ በኑሯቸው ሁሉ ለቅሶና ዋይታ ሳይለያቸው በዚህች ምድር ቆይተው ወደ ፈጣሪ ይመለሳሉ። በአንድ ሰው በኩል ሾልኮ ወደ ዓለም የገባው ወረርሽኝ ድፍን ዓለምን ሲያውከው ለብዙ ዘመናት ከቆየ በኋላ ዳግመኛ ወደ ሰው እንዳይተላለፍ ተወሰነ። በሰዎችም ዘንድ እንዲህ ተብሎ ተዘመረ። መከራ ባሳየህን ዘመን ፈንታ ክፉም ባየንባቸው ዘመኖች ፈንታ ደስ ይለናል ተብሎ በመዝሙር 89 ቁጥር 15 እንደተነገረ ባርነት ቀረ ነፃነት ታወጀ ስንል የኤርትራን ባህር አቋርጠው ሲወጡ እስራኤል የጠላታቸውን መሞት ሲረዱ ያሰሙትን የድል ዝማሬ በማንሳት እኛም በዕለቱ እንዘምራለን ንሴብሖ እያልን የተደረገውን ድህነት አንጻራዊ ስለነበር ነው።
ግብፅ የሲኦል፣ ፈርዖን የዲያብሎስ፣ ግብፃውያን የአጋንንት፣ የኤርትራ ባህር ወይም የቀይ ባህር የባሕረ እሳት፣ ሙሴ የወልደ እግዚአብሔር፣ በትረ ሙሴ የመስቀል፣ እስራኤል የምዕመናን ምሳሌዎች ስለነበሩ በክርስቶስ በኩል ስለሚደረገው አማናዊው ድህነት ምሳሌ የነበረው ይህ የእስራኤል የመዳን ቀን ዓርብ ነበር። እግዚአብሔር ሕዝቡን ከእሳቱ ባሕር ወዲያ ማዶ ያለችውን የአባቶቻችንን ርስት በኋለኛው ዘመን የሚያወርስባት ታላቅ ዕለት ናትና ለዚያኛውም የማዳን ሥራው ጥላ የሚሆነውን የእስራኤልን የመዳን ቀን በዚህ ዕለት አደረገው። አስቀድሞ ገና በግብፅ ሳሉ በእስራኤል መንደር በታረደውና ሞትን በተቃወመው በግ በኩል በዚህ ዕለት እኔ አምላካችሁ እግዚአብሔር ነኝ፣ የባርነታችሁን ቀንበር ሰብራለሁ፣ ቀና ብላችሁም እንድትሄዱ አደርጋለሁ ብሎ አሮጌውን ኪዳን ከኛ ጋር ተዋዋለ። በኦሪት ዘሌዋውያን ምዕራፍ 26 ቁጥር 13 ላይ እንደምናገኘው የዚህ ቅዱስ ኪዳን አገልግሎት በዚያኛው ዓርብ በሙሴ ትእዛዝ ተጀምሮ በዚህኛው ዓርብ በመድኃኒታችን በኢየሱስ ክርስቶስ ትእዛዝ ተፈጽሟል። ለምሳሌ አልፎ አማናዊው ቀን ዕለተ ዓርብ ሲደርስ አዲሱን ኪዳን በደሙ አጸናው። ይህንንም በትንቢተ ኤርምያስ ምዕራፍ 36 ቁጥር 36 ላይ ይነግረናል። በወዲያኛው ዓርብ የተጀመረውን ፍዳና መርገምንም አስወግዶ ሰውን በደስታ ዘይት ቀባው። አስቀድሞ በነቢዩ እንደተባለው የመከራው ማቅ ተቀደደ፣ የሰው ልጅ ደስታን ታጠቀ። በመዝሙር 29 ቁጥር 11 ላይ እንዲናገር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።
ደዌም ይስማማው በስጋው ታመመ፣ የዓለም ጠቢባን በዚህ ያስገረመ፣ ሞቱ ግርፋቱ ሲያስቡት ይደንቃል። ዓለም የፈጠረው በፍጡራን ታስሯል። ደምግባት የለውም ስለኛ ተገርፏል። ይህንን ሕማሙን ማን ሰው እኮ አምኗል? በእውነት ነቢያችን እርሱ ተቀበለ፣ እርቃኑን ተሰቅሎ ቀራንዮ ዋለ። ምን አይነት መውደድ ነው? ምን አይነት ትዕግስት፣ ሰውን ያፈቀረው የፍጥረት አባት። ምን አይነት ርኅራኄ፣ ምን አይነት ይቅርታ፣ በመስቀል ተሰዋ የፍጥረታት ጌታ፣ በመስቀል ተሰዋ በፍጥረታት ፋንታ። ደምግባት የለውም ስለኛ ተገርፏል። ይህንን ሕማሙን ማን ሰው እኮ አምኗል? በእውነት ነቢያችን እርሱ ተቀበለ፣ ተሰቅሎ ቀራንዮ።